መዝሙር 71 ነቢየ ጽድቅ ልበ አምላክ ቅዱስ ዳዊት ለጊዜው ስለ ልጁ ሰሎሞን ለፍጻሜው ስለ መድኃኔዓለም ኢየሱስ ክርስቶስ የተናገረ ሆኖ ግን እስከ ዳግም ምጽአት ድረስ የሚተረጎም ነገር አለ። መዝሙር 71 ቁጥር 1 እስከ ቁጥር 4 ድረስ የማነበው። አቤቱ ፍርድህን ለንጉሥ ስጠው፣ ጽድቅህንም ለንጉሥ ልጅ። ሕዝብህን በጽድቅ ድሆችህንም በፍርድ ይዳኝ ዘንድ ተራሮችና ኮረብቶች የሕዝብህን ሰላም ይቀበሉ። ለድሆች ሕዝብ በጽድቅ ፍረድ፣ የድሆችንም ልጆች አድናቸው፣ ትዕቢተኛውንም አዋርደው ይላል። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ላቆየው ይሄ አንዲት መልእክት አለች። ሰሞኑን በተደጋጋሚ ከሰማኋቸው ነገሮች አንጻር እዚህ ጉባኤ ሳይሆን በዛ በሰርቨር የተላለፈ መልእክት ነበረ ስለ ዘቢብና ስለ ቅባ ቅዱስ። እዚህ ሀገር ውስጥም እየተለመደ መጥቷል። በውጭ ዓለም የሚኖሩ ወንድምና እህቶቻችን በአንድ ጎኑ ጠንካሮች ናቸው፣ በሌላ ጎኑ ህገወጥ አካሄድ ያበዛል። ምክንያቱም ውሻ በቀደደው ምን ይገባል እንደሚባለው አይነት ነው። ቅባ ቅዱስ ታውቃላችሁ አይደል? እናንተ በራሳችሁ መቀባት ትችላላችሁ? በታሪካችሁ አይታችሁ ታውቃላችሁ? እንኳን ሌላ ዲያቆን ይነካዋል። እዛ እኔ እንዴት ያለ መነኩሴ፣ እንዴት ያለ ቄስ፣ እንዴት ያለ ዲያቆን እንደሰጣችሁ አላውቅም። እንደምታውቁት ኢየሩሳሌም ንግድ ነው፣ ገበያ ነው። ቅባ ቅዱሱ ገበያ ላይ ነው የሚሸጠው። በመጀመሪያ ደረጃ ምእመን ቅባ ቅዱስ ገበያ ሄዶም አይገዛም። ሲጀመር ቅባ ቅዱስም ገበያ ላይ አይሸጥም። በጣም ጸያፍ ነው። ወትሮውኑ ተራ ዘይት ነው እንጂ ቅባ ቅዱስ አይደለም። ገበያ ላይ ለምን ይሸጣል? ምክንያቱም ቅባ ቅዱስ የሚሰራበት የራሱ አካሄድ አለ። ዝም ብለህ የወይራ ዘይት እየገዛ ነው የምትመጣው አብዛኛው አውቃለሁ። ቅባ ቅዱስ ሲዘጋጅ ጀምሮ የራሱ ስርዓት አለው። አሁን ተው፣ በተለይ ሴቶች እህቶች፣ አረቡ ዓለም አካባቢ ያሉ እህቶች፣ እኔ ማድረጋቸው አይደለም የገረመኝ። አምና ትምህርት ተሰጠ፣ ለውጥ የለም። ዘንድሮ ሲደገም ጥቅስ ጥቀስልን። ደህና ዋላችሁ። ምን አሉ አባቶቻችን? ጥቅስ ፍለጋ ወደ ዲያብሎስ መንጋጋ ይላል። መጽሐፍ ቅዱስ ላይ ጥቀስልኝ አለ ብቸኛው ፍጥረት ማን ነው? ደህና ዋላችሁ። የማቴዎስ ወንጌል ምዕራፍ 4 ላይ ሰይጣን ለጌታችን ሲፈትነው ምን አለ? ጥቅስ አምጣ። እኔን አንድ የሚገርመኝ ነገር አለ። ጾም ስትሽሩ መጽሐፍ ተጠቅሶላችኋል። ጾም ስትሽር ትቆያለህ አይደለም? መምህሩ መጥቶ አይ ጹም እንጂ ሲልህ ጥቅስ አምጣ ትለዋለህ። ብላ ስትባል ለምንድን ነው ጥቅስ ያልጠየቀ? ጠላት ብላ ሲልህ ዲያብሎስ በሰው አድሮ ጾም ሻር፣ ሕግ ሻር ሲልህ ጥቅስ ካልጠየቅ ለምንድን ነው ጾም ስትባል ጥቅስ የሚጠየቅ? በጣም ነው ያዘንኩት ከልቤ ማለት ነው። ምን አይነት ግብዝነት ነው? ምን አይነት አመፀኛነት ነው? ሁለተኛ ነገር ደግሞ ይህን የምታደርጉ ካላችሁ እግዚአብሔር መርገሙን ያብዛባችሁ ብያለሁ። ቆርባችሁ ዘቢብ እዛው ቁጭ ብላችሁ ቤተክርስቲያን የምታላምጡ ሰዎች አላችሁ። አዎ፣ በጣም ነውር፣ በጣም ጸያፍ፣ ትልቅ የአጋንንት ስራ እየሰራ ይህን የምታደርጉ ሰዎች ካላችሁ አንዳንድ መነኮሳት አንዳንድ ገዳምን የሚባሉ ቦታዎች ላይ መሆናቸውን እግዚአብሔር ያውቅላቸውና እኔ ቦታ መጥቀስ አልፈልግም። ዘቢብ በተለይ ለእህቶቻችን እንደሚሸጡላችሁ አውቃለሁ። ምን እናድርገው ስትሏቸው ምን ይሏቸዋል? ከቆረባችሁ በኋላ አፋችሁን ሻሩበት። የት? እዛው ቤተክርስቲያን ተቀምጣችሁ። አደራ በምትወዱት ነገር ይሁንባችሁ። ሲጀመር ዘቢብ የሚባል እጃችሁ አታስገቡ። እቤታችሁ ብሉ አትብሉ አይደለም፣ እሱ የእናንተ ምርጫ ነው። ባትበሉ እመርጣለሁ። ግን እባካችሁ ይሄን አታድርጉ። ይሄ አይሆንም። ይሄ በጣም ጸያፍ ነው። ጥቅስ ጥቀስልን። እኔማ ነገርኳቸው። እንግዲህ ጫት ማላመጥ ጥሩ ነው መጥፎ ነው? ጥሩ ነው መጥፎ ነው? ጫት አትቃሙ የሚል ጥቅስ እንፈልግ ጠፍቶ እኮ አይደለም። እንዲያው እስኪ ከኦሪት ዘጸአት ምዕራፍ 25 እስከ ኦሪት ዘጸአት ምዕራፍ 40 ያለው ስለ ቅባ ቅዱስ የተጻፈውን ልትወውና እስኪ እንዲያው አዲስ ኪዳን ላይ እንምጣ። እንዲያው ስራዬ ብዬ ላንብብላችሁ፣ ልብ ብላችሁ ያዙ። አዲስ ኪዳን በሉ። አዲስ ኪዳን የቅዱስ ያዕቆብ መልእክት ምዕራፍ 5 ቁጥር 13። አሁን ልብ ብላችሁ አድምጡ።
የያዕቆብ መልእክት 5:13 ከእናንተ የሚያዝን ቢኖር ይጸልይ። ልብ በሉ፣ የሚያዝን ቢኖር ምን ያድርግ? ይጸልይ። ደስ የሚለው ቢኖር ይዘምር። ከእናንተ የታመመ ሰው ቢኖር በቤተ ክርስቲያን ያሉ ቀሳውስትን ይጥራና ይጸልዩለት። ልብ በሉ፣ ማንን ይጥራ? ንገሩኝ። ይጸልዩለት። በጌታችን በኢየሱስ ክርስቶስም የተጸለየበትንም ዘይት ይቀቡት። የሃይማኖት ጸሎት ድውዩን ይፈውሰዋል፣ እግዚአብሔርም ያስነሳዋል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል ይላል። ልብ በሉ። ሲታመም በተቀደሰው ዘይት ላይ እንዲጸልይ ማንን ጥሩ? ቀሳውስትን ጥሩ። አሁን ሆዳቸው ይሞላ ይሆን ጥቅስ ሲያገኝ? የደንቆሮ መብዛቱ። በነገራችሁ ላይ አንዳንድ የሚገርመኝ ሰንበት ተማሪ እዚህ የዋትሳፕ የቴሌግራም group ከፍተው ቁጭ ይላሉ። አንዱም ሰባኪ ይደፋላቸዋል፣ አንዱም ሰባኪ ይደፋላቸዋል። ያችን ሰብሰብ አድርገው ምን ማሰብ ይጀምራሉ? እንደ ተማረ ግቢ ጉባኤ የተማረ በ group ውስጥ ትንሽ ፊደል የቆጠረ ራሱን እንደምን እየቆጠረ ይሄዳል? እንደ ምሁር። ሀ ብትሉት ለይልል ይገርማል። በነገራችሁ ላይ እዚህ መድረክ ላይ የሚሰጠው ትምህርት በእናንተ ልክ እንደሆነ ታውቃላችሁ። ሊቃውንት የሚያስተምሩት ትምህርት እዚህ ቢሰጥ እንደው የትኛችሁ ናቸው በጆሮአችሁ ገብቶ ጭንቅላታችሁ ላይ ሊገባችሁ የሚችል? የትኞቻችን ሊገባን የሚችል? የረቀቀው ትምህርት ቢመጣ ሊቃውንት መጥተው ቢያፈሱት ማን ነው የሚችለው? ዝም ብለህ እዛ የዋትሳፕ፣ የቴሌግራም፣ የፌስቡክ ትለቃቀምና ራስህን እንደ አዋቂ ትቆጥራለህ። ይገርመኛል። በብዙ በብዙ ጉዳዮች ለምሳሌ ልማድ አንስቶ ነው ሰተት ብሎ ቤተክርስቲያኑ ዳር ድረስ ይገባሉ። ለምን ሲባል የተከለከለ እኮ መቅደሱ ብቻ ነው። መቅደሱ ለምን ይከልከል? ለምን አትገቡ? ለምን ከፍተን አንሰጣችሁ? ማን ነው ከቅጥረ ቤተክርስቲያን ግቡ ያላችሁ ሲጀመር? እንትና የሚባል ሰባኪ አስተምሮ። ማን ነው እንትና የሚባል ሰባኪ? እስቲ ይምጣና እንነጋገር። ስለዚህ በዚህ ጉዳይ ላይ በጣም ስላዘንኩ ነው። እዚህ የምታደርጉ ሰዎች አልፎ አልፎ እያየሁ ነው። ይሄን ነገር እዚህ ጉባኤ መናገር የፈለግኩት የሆነ ሰው ቤት ሂጄ ጆሮዬን አመመኝ ብዬ ስል ቅባ ቅዱስ ልስጥህ አለች። ያው ስንት ዓመት ቤተክርስቲያን የኖረች ሰንበት ተማሪ። ምን አልሽ? ቅባ ቅዱስ ልስጥህ ከኢየሩሳሌም የመጣ። ከሁሉ በላይ የሚያስገርመኝ ነገር ከምን የመጣ ንገሩኝ። ከምን የመጣ? ምን አለ ኢየሩሳሌም? መሬት ላይ ይፈልቃል? ሰው አይደለም የሚሰራው። ኢየሩሳሌም ሀገረ እግዚአብሔር ናት። ኢየሩሳሌም መድኃኔዓለም ድንግል ማርያም በኪደተ እግራቸው ረግጠዋታል። ካሜሮን ይፈላል ኢየሩሳሌም? አውቃለሁ። የቅዱስ ጊዮርጊስ መቃብር ላይ ያለውን ታምር እሱን አውቃለሁ። እሱ ጠፍቶኝ አይደለም፣ ስለ እሱ አይደለም ማወራው። ግን ይሄ የሚሸጠው እሱ አይደለም፣ ሰዎች ናቸው ቁጭ ብለው የሚሰሩት። ያውም አብዛኛው ያልተባረከ ዝም ብሎ ነው ኢየሩሳሌም የመጣ እያሉ። አሁን ክብረ በዓል ሲሆን በር ላይ ነጋዴዎች ምንድን ነው የሚሉ? የኢየሩሳሌም መስቀል ከዋልድባ ከግሸን የተባረከ። እስከ መቼ ድረስ ነው መቀለጃ የምንሆነው? ቅባ ቅዱስ እዚህ የመጣ እዛ የመጣ አይባልም፣ አይመለከተንም። ሲጀመር በጣም አዝኜ በጣም አዝኜ እሷን ተቆጥቼ እባክሽን ሌላ ምንም አልፈልግም፣ ጥጥ ብቻ ስጭኝ፣ እናቶች የፈተሉት ጥጥ ስጭኝ፣ እናቶች የነኩት ጥጥ መድኃኒት ነው። በቃ የአንቺን ቅባ ቅዱስ አልፈልግም፣ ወዲያ ጣይ፣ ጥጥ ስጭኝ ብዬ ጥጧን ጆሮ ሰክቼ ተሽሎኝ ወጥቼ በቃ። ስለዚህ እባካችሁን ጥንቃቄ እናድርግ ለማለት ያክል ነው። ወደ ጉዳያችን ከመግባታችን በፊት የእመቤታችን የስደቷ መታሰቢያ ጊዜ ነውና አንደኛ ያው አንድ መዝሙር አንድ ጊዜ ጣል እናድርግ፣ እንዘምር፣ እናመስግናት ወላዲተ አምላክን። ከዚያ ቀጥሎ ስለ እመቤታችን ስደት ጥቂት ነገሮችን እናነሳለን። ትንሽ ሙቀት ይኖራል፣ ድካም ይኖራል። እንግዲህ ጽኑ፣ ቻሉት እሱን ነገር። ክበበ ጌራ ወርቅን ባለፈው ዘምረን ነበር አይደል? ማንሻው ማን ነው? አክሊለ ጽጌ ማርያም። በዚህኛው ውስጥ ታውቁታላችሁ። በሁለተኛ አክሊለ ጽጌ ማርያም ቀጸላ ታውቃላችሁ? አታውቁትም? ሰላም ለኪ አምላክ ሰላም ለኪ የሚለውን ታውቁታላችሁ? ወይም ሶበሰ ኪዳንኪ ምክንያተ ዴን ያለው ባለፈው አልዘመርንም ነበር?
ዋላችሁ? ሁሉንም አታውቁት? ሶበ ሰጊዳንኪን ታውቁታላችሁ? እሺ፣ ገብርኤል ስሙ ዘአምኃ ለማርያም። እሺ፣ ዛሬ ደግሞ ወርሃዊ በዓል አይደለም? ዛሬ ጥቅምት 19 ገብርኤል ስሙ እሱ ይሻላል። እሺ፣ በሥላሴ ወላዲተ አምላክ እግዚአብሔር ባከበራቸው ቅዱሳን ስም በጋራ እንዘምር። ገብርኤል ስሙ ከፍ አድርጋችሁ የቅዱሱ መልአክ አምላክ መድኃኒታችን አምላካችን እግዚአብሔር ስለ ዝማሬው ስሙ የተመሰገነ ይሁን። የእመቤታችን ጣዕሟ ፍቅሯ ይደርብን። የእመቤታችን ወላዲተ አምላክ ዘመነ ስደት ነውና እኛም ስደት ዳር ዳር እያለ ያለበት ዘመን ነውና ዙሪያ ገባው ያለው ነገር ያስፈራል እና ስለ እመቤታችን ስደት ጥቂት ነገር ማንሳት ይገባል። ወላዲተ አምላክ እመ አምላክ እመብርሃን መድኃኒታችን በድንግልና ጸንሳ ወልዳ ለ2 ዓመት በናዝሬት አሳድጋ ሰብአ ሰገል ሲመጡ እጅ መንሻውን ተቀብላ ህብስተ ሰገም ስንቅ አስይዛ ላከቻቸው፣ እንዳይርባቸው እንዳይጠማቸው። የ2 ዓመት መንገድ በድንግል ማርያም ስንቅ 40 ቀን እየበሉ እየጠጡ 30,000 ሰራዊት ከሶስት ነገስታት ጋር ሀገራቸው ፋርስ፣ ባቢሎን፣ ሀገረ ሳባ ገቡ። ይሄ በሆነ ሰሞን ግን ድንግል ማርያም ወላዲተ አምላክ ስደት ወጣች። ስደቷ ከቤተልሔም ወደ ሊባኖስ፣ ወደ ሶሪያ፣ ወደ ግብፅ፣ ወደ የመን፣ ወደ ኤርትራ፣ ወደ ኢትዮጵያ። ጥንቱኑ አንድ ሀገር ስለሆነ ወደ ኢትዮጵያ የሚለው በእርግጥ ይጠቀልለዋል። እንደውም አጠራር ደግሞ ያው በሁለት በሄደችባቸው መንገዶች ሁሉ ድንቅ ድንቅ ተአምራትን እያየች ሄዳለች። ምዕረ ትትፌሣሕ ሶበ ተሐዝን ለሕፃን ወላዲቱ ርእያ ተአምረ ዘይገብር ውስተ አድባረ ግብፅ ጊዜ በአቱ አንፈራጹ አድባር ወሰገዱ ሎቱ ወአመ አዕቀጽዎ ዓዲ እንዘ የኀልፍ በፍኖቱ አእባነ ረሰዮሙ ለአግማል ኀምስቱ እንዳሉ አባ ገብረ ኢየሱስ በሰቆቃወ ድንግል። እመቤታችን ብዙ ሐዘን ጥቂት ደስታ፣ ብዙ ሐዘን ጥቂት ደስታ። አብዛኛው ጉባኤ የድንግል ማርያም ትዕግስት የሚለው ላይ ስንማማር እንዳለ በብዙ አዝናለች፣ በብዙ ጭንቅ፣ በብዙ መከራ ውስጥ አልፋለች። ስለዚህም አባ ሕርያቆስ በቅዳሴው ላይ አዘክሪ ድንግል ረሃበ፣ መራብሽን አሳስቢ፣ ወጽምአ መጠማትሽን አሳስቢ፣ ምንዳቤ መከራ ወሐዘነ ሐዘንሽን አሳስቢ፣ ወኩሎ ዐጸባ ሁሉንም ጭንቅ መከራ ዘበጽሐኪ ምስሌሁ ከልጅሽ ጋር የደረሰብሽ። አዘክሪ ድንግል አንብዐ መሪረ፣ እንባሽን አይደለም መራራውን እንባሽን አዘክሪ። ድንግል ማርያም መራራ ነበረ። አንብዐ መሪረ፣ ይሄ መራራ እንባ የፈሰሰው ምድረ ግብፅ ላይ ነው። ገና ከናዝሬት ጫፍ ሲወጡ ስደት ሁለት ሽፍቶች በታሪክ የምታውቋቸው ጥጦስና ዳክርስ የሚባሉ ይከተሏቸው ነበር። ሲፈልጉ ሲያጧቸው፣ ሲፈልጉ ሲያጧቸው አንድ ቦታ ላይ ደረሱባቸው። አንዱ ጥጦስ ግብፃዊ ነው። ያ ማለት እግዚአብሔርን የማያውቅ። ሁለተኛው ዳክርስ ዕብራዊ ነው፣ ማለትም አምልኮተ እግዚአብሔር የሚያውቅ። ሲያገኟቸው የጌታችን የመድኃኒታችን ኢየሱስ ክርስቶስ ሰብአ ሰገል የሰጡት ጫማ ተሰርቋል። እመቤታችን ውሃ ልትለምን ሄዳ ነበር። ተንስኢ ወንኢ ሌዋዊት ሐና፣ አረ ሌዋዊቷ የሌዊ ዘር የካህኑ የአሮን ልጅ ቅድስት ሐና፣ አረ ተነሽና ነይ። ትፄውዐኪ ወለትኪ ከመ ትርአይ ሐዘና፣ ልጅሽ ሐዘን ልቅሷን መከራዋን እንድታይ እየጠራችሽ ነይ እናቴ እያለችሽ። በ8 ዓመቷ ድንግል ማርያም 8 ዓመት ሲሆናት ነው ኢያቄም ወሐና በ1 ዓመት ያረፉ። እምርስትኪ ወፅአት፣ ርስትሽ እኮ ወጣች። ወተሰደት በድክትምና፣ በጭንቅ በመከራ ተሰደደች። ትበኪ እምዋዕየ ሐጋይ ኃጢአ በፍና፣ በጎዳና ሁና ታለቅሳለች። ለምን? ሕፍነ ማይ ዘታሰትዮ ለጽሙእ ሕፃና፣ ጥርኝ ውሃ ለልጄ የማስጎነጨው ባገኘው ብላ ታለቅሳለች ብሎ ቅድስት ሐናን አባ ገብረ ኢየሱስ ይጠራል። ውሃ ልመና ሂዳ ሰአልክዎሙ ማየ ኢወሀቡኒ በሕግ ወአህጎልኩ ለወልድየ አሣእኖ ዘወርቅ፣ ጥርኝ ውሃ ላላገኝ የልጄን ጫማ አጠፋሁት ብላ እመቤታችን አለቀሰች። ሰሚዖ ሕፃን ለእሙ ገዓራ፣ የእናቱን ሐዘን የሰማ ሕፃን መድኃኔ ዓለም ባረከ ምድረ፣ ምድርን ባረካት። ወአንቅዐ ማየ እምታሕተ እግራ፣ ከእግሯ በታች ውሃን አፈለቀ። ሰኔ 8 የምናከብረው በዓል። ወእምኔሃ ለጽምእኪ ስተይ አመራ፣ ከዚህ ውሃ ለጥምሽ ጠጪ እኔንም አጠጪኝ አላት። ከመ ኢይስተይዋ ሰብአ ሀገር ለይእቲ ማይ አምረራ፣ የዚያች ሀገር ሰዎች ጨካኝ ናቸውና እንዳይጠጧት መራራ አደረጋት። ወለርሑቃንሰ ፈውሰ ወጥዕመ፣ ለሩቆች ግን ጣፋጭ አደረጋት። ወዲያው ግን ሽፍቶች መጡ። ሁለቱ አሁን አገኘናቸው። የጌታን እጀ ጠባቡ አብራው የምታድገው የወርቅ ጫማው እመቤታችን የተጎናጸፈችው የዮሴፍ አረጋዊ የቅዱስ ሰሎሜን ስንቃቸውን ምንም ያስቀሩት ነገር የለም። ሙልጭ አድርገው ዘረፏቸው። እመቤታችን ድንግል ማርያም አንድ ነው ስጋቱ፣ አንድ ብቻ ልጄ እንዳይገድሉ። ለምን መጨረሻ ላይ እነሱ ያን አድርገው እልፍ ሲሉ ቦኑ ለከንቱ ዘሮጽኩ ወጻመውኩ ብላ አልቅሳለች። ከሽፍታ እጅ ልጄ ላላድን የሮጥ እመቤታችን ድንግል ማርያም ልቧ እስኪደክም ድረስ ነበር የምትሮጠው። ከኋላ ጠላት ስለሚከተል ጠላት በፈረስ ነው በበቅሎ ነው የሚመጣው። እሷ በእግሯ ነው። የ17 ዓመት ብላቴና ስደት ስትወጣ 17 ዓመት ከ9 ወር ከ5 ቀኗ ነው እድሜዋ ማለት ነው። 17 ዓመት ታዳጊ ልጅ አዝላ ከዚያ እልፍ ብሎ ከሄዱ በኋላ ጥጦስ መለስ ብሎ አየ። ተመልሶ ሲያይ እናትና ልጅ ተቃቅፈው ብርድ ያንዘፈዝፋቸዋል። እንግዲህ ልብ በሉ፣ እሱ ሰማይን ከነግሱ ምድርን ከነልብሱ የያዘ አምላክ ነው። እመቤታችን ንግሥተ ሰማያት ወምድር ናት። አየ፣ ልቡ ተነካ፣ ነገር ተገለበጠ። አዛኝ ርኅራኄቷስ እሷ ነበረች፣ ግን አዛኝ ያስፈልጋት በዛ ወቅት ላይ። ሰማዩን ምድሩን የያዘ አምላክ አዛኝ ያስፈልጋል። ራራ ሰውነቱ፣ ኧረ አስጨንቆኛል፣ እባክህን መልስላቸው። እንግዲህ ሰቡ ከዛ ከገሊላ አውራጃ ጀምሮ እመቤታችንና ጌታን ለማግኘት ብዙ ደክመዋል፣ እነሱን ለመዝረፍ። ምክንያቱም የወርቅ ጫማው ይታያል፣ ጌታ ከርቀት ያበራል። ዳክርስ የለም የለም፣ ዛሬ ዘርፎ እጅ የማድረግ ገንዘብ የማድረግ ተራ የኔ ነው። በራስህ ተራ ወስደህ በማን ተራ ትቀልዳለህ አለ። እንቅፋት መጣ። ጥጦስ ተፈተነ። በነገራችሁ ላይ ፍቅር እንደዚህ ነው የሚፈተነው። በተመቸ ጊዜ አይደለም። ገንዘብ በደላ ሰዓት በምታደርገው ምጽዋት አይደለም። በቸገረ ሰዓት በምትጠይቀው ምጽዋት ነው ፍቅር የሚገለጠው። አሰበው፣ አሰላው። ኋላ አይ ወንድሜ ዳክርስ ይቅርብኝ፣ ከገሊላ እስከ ግብፅ ድረስ የዘረፍነው አንተን ይምሰል፣ ማለትም ለአንተ ውሰድ፣ የዛሬው እኔን ይምሰል። እኔ ስጠኝ። ልብ በሉ። ብዙውን ሀብቱ በጥቂቱ ለወጠ። ለጊዜው ግን በጥቂት ሀብት ብዙ እንደሚያገኝ ኋላ ልናገር። እንዲህም አካል እሰየው ብሎ ሰጠው። ወስዶ እመቤታችን አጎናጽፎ ጌታን አልብሶ እንዲያውም ልሸኛችሁ ብሎ በትከሻው ተሸክሞ ሲሄድ እንደምታውቁት የጌታ ወዙ ጠብ ጠብ ይልበታል። እሱ ላይ ይሄ ጠብ ጠብ ያለውን ወዙን ጨምቆ ወስዶ 300 የወርቅ ዲናር ሽጦታል። ልብ በሉ። አተረፈ አጎደለ? እንዴት ዋላችሁ? አረ እንዴት ዋላችሁ? አተረፈ አጎደለ? በሰማይ ወይስ በምድር? ለጊዜው በምድር አይደል? ኋላ ደግሞ በሰማይ ላይ። እንግዲህ ገንዘቡን በመመለስ ብዙ መቶ እጥፍ አተረፈ። እንደገና ተሸክሜ ልሸኘዋለሁ። አይ ደግነት እኮ ሲጀምር እኮ ይመጣል። በዚያው መንፈስ ቅዱስ ይመራል። ክፋቱም ሲጀምር በዛው ይመራል። ቀዳዳው ከገባ እዛ በኋላ ማምለጫ የለም። ልሸኛችሁ፣ ምክንያቱም እኛ የመለስንላችሁ ሌላ ሽፍታ ይወስደዋል። አይ ደግነት። እመቤታችን ምን አለችው? ኦ ፈያታዊ ርሩህ ወይም ኦ ርሩህ ፈያታዊ፣ አንተ ቸር መሐሪ ርሩህ ሽፍታ። እናንተ ምንድን ነው የምትባሉ? ክርስቲያን አይደል? ምንድን ነው ስማችሁ? እንዴት ዋላችሁ? ምንድን ነው ስማችሁ? ስትጠሩ ምንድን ነው የምትባሉት? አራዊት ክርስቲያኖች አይደል? ክፉ ክርስቲያን፣ ዘረኛ ክርስቲያን አይደል? ስማችን ዘንድሮ ሌላ ምን ስም አለ? ከላይ እስከታች ስማችን ምንድን ነው? ክፉ ክርስቲያን፣ ዘረኛ ክርስቲያን። ቃሉ እኮ አይገጥምም። ክፉና ክርስቲያን የሚለው አብሮ አይሄድም። ግን ምን ይደረግ? ክፉ ክርስቲያን፣ ዘረኛ ክርስቲያን ነው የምንባለው። ያ ሰው ስሙ ሽፍታ። ምን አለችው? መሐሪ ሽፍታ፣ ርሩህ ሽፍታ፣ ደግ ሽፍታ አለችው እመቤታችን። ዋጋህን ይስጥ ብላ መረቀችው። እግዚአብሔር ዋጋውን እንዲሰጠው ተሸክሞ ሲሄድ ሰይፉ ተሰበረበት። መድኃኒታችን በጆሮ ጠጋ ብሎ ጥጦስ ብሎ ስሙን ጠራው። ማንነቱን ጥቆማ ሰጠ። ኋላ አዳምን ቀድመው ገነት ትገባለህ ብሎ፣ እንግዲህ ልብ በሉ ትርፉ በምድር አተረፈ፣ በሰማይ አተረፈ። ለምን? ዞር ብሎ ስላየ፣ ጥቂት ስለራራ። በቃ በነገራችሁ ላይ ሁሌ እንላለን አይደል? መድኃኒታችን በፍርድ ቀን የሚጠይቀን ነዳያን ተርበው አላበላችሁም ነው ወይስ ተርቤ ነው? ንገሩ በደንብ በሉ። አያችሁ፣ አሁን እዚህ በፊት ነግሬያችኋለሁ። አንድ ሰው መንገድ ላይ ሲወጣ መጽሐፈ መነኮሳት ላይ ያለ ታሪክ ነው። ቁስልስል ያለ የኔ ቢጤ አለ። አሳዘን። እና ዝም ብሎ ትክ ብሎ ያየዋል። እና ቁስለኛው ቀና ብሎ ሲያየው ምን ፈልገህ ነው የምታይ? ደግሞ ነዳያን ቁጡዎች ናቸው። አይታችኋል። እየሰጣችሁ ደርሳችሁ ሲያልቅ እዛ በኋላ ያለው ሞልጯችሁ ነው የሚሄድ። ቻሉት፣ በረከት ነው እሱ። ምንድን ነው የምታፈጥብኝ አለ። አሳዘንከኝ። ምን ያሳዘን? እንደዚህ ቁስልስል ብለህ ማን ሰርቶ ሲያበላሃል? ማን ይረዳሃል? አይ አንተ የጨንቅሃል፣ ስንት ችግር በቤት ያለ አለ። እንኪያስ እግዚአብሔር ዋጋዬን ይሰጠኛል፣ አንተን ማገልገል አለብኝ ብሎ ተሸክሞ ቤቱ ወሰደው። ያጥበዋል፣ ያበላዋል፣ ያለብሰዋል፣ ዝም ብሎ ይንከባከበዋል። እናት ለልጇ እንደምታደርገው ሁሉን ቻለ። አንድ ነገር ግን አልቻለም። ክፉ ጠባይ አስቸገረ። ኋላ ንስሐ አባቱ ሄደ። የበቁ ናቸው ንስሐ አባቱ። አባታችን አቤት፣ እንዲያው በጌታ ዋጋ አገኝበታለሁ ብዬ አንድ የኔ ቢጤ ቤት ያስገብቼ ነበር። ሁሉን ቻለ፣ ጠባዩ ግን አስቸገረኝ። እንዲያው አስወጥቼ የነበረበት ሜዳ ብጥለው እግዚአብሔር ይፈርድብኝ ይሆን? ኧረ ልጄ ክርስቶስን አውጥተህ ሜዳ ልጥለው። ኧረ ነው። አይ እሱ ደግሞ ዝም ብሎ ነው ብሎ ወደ ገዳም ይሄዳል። ወደ ማን? ወደ አባ እንጦንስ፣ ወደ ጻድቁ አባ እንጦንስ። ገና ርቀት ሲደርስ አይ ልጄ፣ አይ ልጄ፣ አይዞ አይዞ፣ ትንሽ ነው የቀረው፣ ልትገላገለው ነው። ምን አሉ? ልትገላገለው ነው። ምን ይመስላችኋል ትርጉም? ሁለታችሁም በሶስተኛው ቀን አረፈ እሱ። በ37ኛው ቀን የዓይኔ ቢጤ አረፈ። ሁለቱም በክርስቶስ መንግስት ተገናኝተዋል። ለካ የመሰለው የእግዚአብሔር ሰው ነው። ጠባዩ ያከፋ ይሄኛውን ሰው ሊፈትነው ነው። እግዚአብሔር ራሱ እየቆነጠጠው ነው። አይ ጉድ! እግዚአብሔር ሲፈትን እኮ አይነት አይነት አለው። አንዳንዴ ለሚስት ባልን፣ ለባል ሚስትን፣ ለወንድም እህትን፣ ለእህት ወንድምን፣ ለባልንጀራ ባልንጀራን፣ ለካህን ዲያቆንን ይሰጠዋል። ሰው በማገልገል የጣናዋ እናታችን የቅድስት ወለተ ጴጥሮስ ተማሪ የነበረችው ቅድስት ኢላሪያ ፀሐይን እስከ ማቆም ደርሳለች። ሰው ለእግዚአብሔር ፍቅር ሲሉ ስትል የታመመች ወለተ ማርያም የምትባል አንዲት ደግ ሴት ተንከባክባ፣ ጠባይዋ በጣም ከባድ የሆነች ሴት ተንከባክባ ማለት ነው። ስለዚህ እመቤታችን ድንግል ማርያም ሁለቱ ሲነጋገሩ መልስላት አልመልስም ሲነጋገሩ ዞር ብላ አየቻቸው። እምትዕዝብተ ሞቱ ማሕዘኒ ለወልድኪ ንጉሠ ራማ እፎኑ እምአዕይንትኪ እግዝእትየ።
ማያተ አንብዕ አዝለማ ሊቁ። እመቤታችን ሲመካከሩ ሌባ ደግሞ የሰረቀውን ሰርቆ አዩኝ አላዩኝ ብሎ ይሮጣል እንጂ የሚመካከሩማ ልጄን ሊገሉት ነው ብላ እመቤታችን ከፊቱ ላይ ሆና ምርር ብላ አልቅሳለች። ታዲያ ሊቁ ምን አለ? አዕይንትየ ለኃጥእ ገብርኪ ክልኤሆን ይጽለማ፣ አንቺ ከምታለቅሽ የኔ ዓይን መድኃኔዓለም ከድንግል ማርያም እንባ የኛ ዓይን ቢጠፋ አንድ ጊዜ አይደለም 1000 ጊዜ ቢጠፋ ይቀላል። ምክንያቱም የኛ ዓይን ቁም ነገር አይሰራም። ቅዱስ መጽሐፍ አያነብ። እኔ አባ ገብረ ኢየሱስ ያን ድርሰታቸውን ስመለከት የኔ ዓይን ይጥፋ፣ አንቺ ከምታለቅሽ የኔ ዓይን ይጥፋ። የኛ ዓይን ምን ሰርቶ እስከ የሰራው ስራ ነገር በጣም ከባድ እና እመቤታችን ድንግል ማርያም ተሰዳ በዚያ አልፋ እንደገና ወደ ኢትዮጵያ መጣች። ሳምንት ደግሞ ሌላውን እንቀጥላለን። ጣዕሟ ፍቅሯ በረከቷ አይደርብን። ወደ ርዕሳችን መጥተን አጭር መልእክት ለማስተላለፍ ነው። ዛሬ ቅዱስ ይምርሃነ ክርስቶስ ገድሉን ላነብላችሁ ነበረ፣ ግን ትንሽ ረዘም ያለ ስለሆነ ሰዓት እንደማይበቃን ሰግቼ ነው። መዝሙር 71 ላይ ቃሉን ስትመለከቱት አቤቱ ፍርድህን ለንጉሥ ስጠው ይላል። ርዕሳችን የሚገኘው ቁጥር 4 ላይ ነው። የድሆችንም ልጆች አድናቸው የሚለውን ነው የፈለገው። የማንን ልጆች? የድሆችንም ልጆች አድናቸው። ግን ከመነሻው ላይ አቤቱ ፍርድህን ለንጉሥ ስጠው ይላል። ይሄ ነገር ቅዱስ ዳዊት ባረጀ ጊዜ ቅዱስ ሰሎሞንን አስቀምጦ እጁን በራሱ ላይ ጭኖ ያደረሰው ጸሎት እና ምስጋና ነው። አቤቱ ፍርድህን ለንጉሥ ስጠው፣ ጽድቅህንም ለንጉሱ ልጅ፣ ሕዝብህን በጽድቅ ድሆችንም በፍርድ ይዳኝ ዘንድ ተራሮችና ኮረብቶች የሕዝብህን ሰላም ይቀበሉ ይልና ቁጥር 4 ላይ ለድሆች ሕዝብ በጽድቅ ፍረድ። ልብ ብላችሁ ስሙ። ለማን? ለድሆች ምን ሕዝብ። እኔ በእውነቱ በእርግጥ ፍርድን ከምድራዊ መሪ መጠበቅ በጣም ከባድ ነው። ምክንያቱም ዛሬ ቅዱስ ይምርሃነ ክርስቶስ የለም። ምክንያቱም ዛሬ ቅዱስ ላሊበላ፣ ዛሬ እነ አፄ ዘርዓ ያዕቆብ፣ እነ አፄ ፋሲል፣ እነ አድያም ሰገድ ኢያሱ፣ እነ እምዬ ምኒልክ የሉ። ዛሬ አመፀኛ ነው ያለው። ዛሬ እጅግ አመፀኞች ነው። ነገር ግን መጽሐፍ ስለ ንጉሥ ሲናገር ለድሆች ሕዝብ በጽድቅ ማለት በእውነት ፍረድ፣ ለድሆች ሕዝብ በእውነት ፍረድ። በእውኑ ድሆቹ እነማን ናቸው ዛሬ? እዚያ ኦሮሚያ ክልል ላይ፣ እዚያ ሀረሪ፣ እዛ ድሬዳዋ ላይ፣ በዚህ በዙሪያ ገባችን። በእውኑ ድሆች እነማን ናቸው? ለድሆች ወገኖቻችን በእውነት የሚፈርድ ዳኛ ማን ነው? ይህንን ርዕስ ያለፈው ሳምንት ተጠንቀቁ፣ ተዘጋጁ ከሚለው የቀጠለ ነው። ለወጣ ስል እኒህ አባት እግዚኦ ኩነኔከ ሀቦ ለንጉሥ ወጽድቀከኒ ለወልደ ንጉሥ እያሉ ይህንን መዝሙር መድገም ጀመሩ። ከዛ አከታትለው የዳኛ ያለሽ፣ የፈራጅ ያለሽ፣ የስርዓት ያለሽ፣ የፍትህ ያለሽ ይላሉ እዛው። እሳቸው ይህን ከተናገሩ ከቀናት በኋላ ያ ሁሉ ነገር ነው። የሚገርማችሁ ነገር ይቅርታ መጠየቅ ያለበት አራጅ ነው ታራጅ ነው? የትኛው ነው ይቅርታ መጠየቅ ያለበት? ታራጅ ነው አይደለም? ዛሬ ይቅርታ እየተጠየቀ ያለ ማን ነው? አራጁ ነው አይደል? አዎ። ያቺ ኳታር የምትቀልበው ጃዋር የሚሉት የሰይጣን ፈረስ እሱ ነው አይደለም? ይቅርታ እየጠየቀ ያለው። ምንድን ነው ነገሩ? ይቺ ሀገር እውነተኛ ዳኛ ለድሆች በእውነት የሚፈርድ የለም። እነዚያ ወንድሞቻችን ድሆች ከዘር እንትን ናችሁ እየተባሉ ከሃይማኖት ኦርቶዶክስ፣ ዋናው ኦርቶዶክስ ነው። ምንም ጥያቄ የለውም እኮ። አይታችኋል ሲንቀሳቀሱ የነበሩ ቪዲዮዎች። የሰው ልጅ እንዴት ነው እዚህ ደረጃ የደረሰው? እንዴት ነው እንደዚህ ሆነ? በነገራችሁ ላይ የተሰራውን ስራ በግልጥ ማየት ትፈልጋላችሁ? እዛ ኦርቶዶክስ እንኳ አንድ ነው እንዳይቆም ሲከፋፍሉ ሲከፋፍሉት ቆይቶ ይኸው አሁን በዘመቻ ሲመጡበት የት ይግባ? እንደውም አንድ ወንድማችን ሲል የሰማሁት አምባጓሮ ሲነሳ ተሯሩጦ አንዱ መስጊድ ውስጥ ይገባል አሉ። ተቀብለው አርደው እዛው ይጨርሱታል። ካረዱት በኋላ መታወቂያውን ሲያወጡት ሙስሊም ነው። ምን አንቀዠቀዣቸው?
ሁለት ሞት እኮ ነው የገደሉት። የእኛንማ ቢጎሏቸው እኮ ክብር አላቸው። ለሰውነታችን የጨነቀ ሰዎቻቸው የሞቱባቸው ሰዎች ናቸው የሚጨንቁ እንጂ ክብር ያገኙማ ክብር አግኝተዋል። ለክርስቲያን ሞት እኮ ጌጡ ምን አንቀሸቀሻቸው? የገዛ ሰዋቸው ሁለት ሞት ለምን ይገሉታል? ሁለት ሞት በምድር በሰማይ እና በእነሱ ቤት ስለማያውቁት በመልክ ክርስቲያን አገኘ ነው ቸኩለው እኮ። ኧረ በዛ ማዶ ያሉ ሰዎችን ተው በሏቸው፣ ኧረ ተው በሏቸው፣ ተው አድቡ፣ እረፉ በሏቸው። በነገራችሁ ላይ ጉልበት ብንፈታተሽ እኮ የሚበልጡ ነው አይደለም እ ወንድሞች እናንተ ትበቋቸው ነበር። እንዲህ አርማጭሆ 1-2 ሺህ ገበሬ ይበቃቸዋል። አፈር ከደም አስግጦ የሚመጣ ጉልበት ያለው ሰው እኮ አለ። ግን ጠቡ ከእግዚአብሔር ጋር ሆኖብን ነው። እግዚአብሔር ተጣልቶን ስለሆነ ነው እንጂ እኮ እንፈታተሽ ቢባል እኮ እኛ መቼም አንድ አስተማሪ አንድ የእግዚአብሔር ሰው ግደል ተጋደል እኔም ልግደል አይልም። ምንም አንችልም። ከመጽሐፍ በቀር ሌላ ምንም አቅም የለንም። ጉልበት ቢያስፈልግ እኮ ጉልበት ጠፍቶ እኮ አይደለም። እዛ እነሱ እነ እንትናን ሲገሉ እዚህ እኮ እነ እንትናን ብድር መመለስ እኮ ከባድ ነው እኮ አይደለም። ሃይማኖት ስለማያዝ ነው። አባቶቻችን እንዲህ ስላላስተማሩ ስላላሳደጉ ነው። ለድሆች በእውነት የሚፈርድ ማን ነው? በተበደሉ እንደገና ቤተክርስቲያን ውስጥ አሁንም ድረስ በረሃብ አይደለም የሚቆሉ ስንት ሺህ ሰው መጥቶ ያ ወዳጅህ መግደል መሸነፍ ነው ይላል። የታውቀው እስኪ ሰበው ንገሩት። እስኪ እዛ በወንበሩ የተቀመጡ ሰዎች ንገሯቸው። ሟቹ ልጅህ ቢሆንስ፣ እህትህ ብትሆንስ፣ ወንድም ቢሆንስ? ቅድም ጸሎት ሰዓት ላይ ስማቸውን ስናነሳው የነበሩ ሶስቱ እዛ የተገደሉ አይደል? እዛ የታረዱ አይደል? አካላቸው መጫወቻ ያደረጓቸው አይደል? የሚገርማቸው አጨካከናቸው። በጥይት መግደል እኮ ማዕረግ ነው፣ ጌጥ እኮ ነው። አንድ ነው ሞቱ፣ አካል መቆራረጥ። ያ ብቻ አይደለም፣ በድንጋይ ሲወጉ አይታችኋል። እኔ ብዙ ቦታ ብዙ ጭካኔ አይኔ አይቷል። ተቀርጾም በምንም በምንም ብዙ አይተናል። የእነዚህ ደግሞ የተለየ ነው። አይሁድ እንኳን ያልሰሩት ነገር አሕዛብ እነ ዲዮቅልጥያኖስ እንኳን እንደዚህ ያደርጉ አይመስለኝም። ብዙ ጭካኔ ነበር በዛ ዘመን። ስለዚህ በእውነት ለድሆች የሚፈርድ አቤቱ በጽድቅ በእውነት ስትል ለድሆች ፍረድ ብለን የምንለው መሪ ሀገራችን የለምና ይሄ ጩኸት ይሄ ልመና ለማን ይሆናል? ለእግዚአብሔር። አሁን ተስፋ የምናደርገው መሪ እንደሌለ አሁን አይደለም ያወቅን፣ ግን እንግዲህ እየተገለጠ እየተገለጠ መጥቷል። ሕግ እንደሌለ፣ ስርዓት ፍትህ እንደሌለ አይተናል። ሊቃነ ጳጳሳት ተሰብስበው ያለቅሳሉ። የእነሱን እንባ እንኳን የሚያይ መሪ አለ? እንባቸው የሚያስደነግጥ አለ? ፓትርያርኩ ሞታቸውን ሲመኙ ስንሰማ ከዚህ በላይ ምን አለ? ብዙዎቻችን ከውጭ ነን እንተቻቸዋለን አይደል? ምንም ለቤተክርስቲያን የማያስቡ ሲጨንቃቸው እውነቱን አውጡታል። ሳላለቅስ ያደርኩበት ቀን የለም አለ። ለነገሩ እሳቸው ያሉበት ቦታ ላይ ብንቀመጥ ነደን ፈልተን አመድ ነበር ምን ከባድ ኃላፊነቱ ጭንቅ ነው። ስለዚህ ለድሆች ሕዝብ በጽድቅ ፍረድ ብለን ለእግዚአብሔር አሁንም ልመናችን እናቀርባለን። የድሆችንም ልጆች አድናቸው ብለን አሁንም እንለምነዋለን። የድሆችን ልጆች አድናቸው። እነሱስ የሞቱት ስሞቱ ዘሞተስ አይረፈ ያለው እሺ፣ የሞተስ ሞተ። ልጆቻቸውስ ምንድን ነው የሚበሉት? ቤት የለ፣ ርስት የለ፣ ምግብ የለ። ይሄ መዋጮ ገንዘብ የት ይደርሳል? ዳይፐር ቅንጨ ምናምን ተሰብስበ ለጊዜ ይጎርሳሉ። ነገስ የት ነው የሚወድቁት? መንግስት መሪ ወገን የሌላቸው ማን ነው ወገናቸው? ደግሞ ኦርቶዶክስ ወገኑ ማን ነው? ክርስቲያን ወገኑ ማን ነው? ለድሆች ልጆች የሚራራላቸው ማን ነው? ለዚያ ነው መጽሐፍ የድሆችንም ልጆች አድናቸው ትዕቢተኛውንም አዋርድ ይላል። መድኃኔዓለም በእውነት ትዕቢተኞችን ያዋርዳቸው። ያዋርድ ማለት እርግማን አይደለም። በመጀመሪያ ደረጃ መጽሐፍ ይላል ራስህን አዋርድ አይደለም የሚለው፣ ዝቅ አድርግ። ምን ነው እኔ ይሄ ነፍሰ በላ ጀዋር የሚሉት ሰው የንስሐ ቢገባ ወደ ክርስትና የሚመለስ ደስታውን አንችለው አያደርገውም እንጂ ቢያደርገው ደስታውን አንችለው። ምክንያቱም በሚሊዮን የሚቆጠሩ ክርስቲያኖችን ያረደው የግብፁ አርያኖስ ንስሐ ገብቶ ዛሬ ቅዱስ አርያኖስ ይባላል። እሱ ራሱ ሰማዕትነት ተቀብሏል። አራጁ ታራጅ ሆኖ ለክብር በቅቷል። ቢያምንም ባያምንም መታረድ አይቀርለትም። በጊዜ እግዚአብሔር የፍርድ ቀን አለ። ለእኛ የታዘዘችው ጽዋ ያለቀች ሰዓት አያሳየን። የፋርስ ባቢሎን ሰዎች የእስራኤል ቅጣት ሲያልቅ ምን እንደደረሰባቸው ይታወቃል። ፈርዖን ሲቀጠቅጣቸው ነው መጨረሻ ላይ ሰጥሞ ነው ከነ ሰራዊቱ አመድ የሆነ። እግዚአብሔር ይፈርዳል። ቅድም ተናግሬያለሁ። ጉልበት ብንፈታተሽ አንተናነስም። ኧረ ምን አንተናነስም፣ አንደራረስም። ይሄ ግን የጉልበት መፈታተሽ ጉዳይ ሳይሆን የእግዚአብሔር ጠብ ስለሆነ፣ የእግዚአብሔር ጠብ ስለሆነ ተብሎ ግን እግርን እጅን አጣጥፎ መቀመጥ የለም። ሳምንት ብያለሁ። ተዘጋጁ፣ እንዘጋጅ፣ ለሁሉም ነገር እንዘጋጅ። ጊዜው ደርሷል። ረሃቡም መጣ፣ ቸነፈሩም መጣ፣ እርስ በርስ ጦርነቱም መጣ፣ ጠላት ከሀገር ውስጥም ተነሳ ከውጭ መጣ። እንዘጋጅ። ዝግጅታችን ምንድን ነው? ታጥቦ በንስሐ የእግዚአብሔርን ቃል እኔ ይገርማችኋል። አሁን በዚህ ወቅት ላይ በየቀኑ ምህላ፣ ከዛሬ ሳምንት ጀምሮ ምህላ እንጀምራለን። እዚህ ሮብ ሮብ ከዚህ በኋላ ምህላ ደርሰን ነው ጉባኤያችን የምንጀምረው። 10 ሰዓት ከ20 ላይ የምትችሉ 10 ሰዓት ከ20 ላይ ትደርሳላችሁ። የማትችሉ በደረሳችሁበት ሰዓት የመጨረሻው አንድ እግዚኦታም ላይ ድረሱ፣ ችግር የለም። ስራ አቋርጣችሁ ነው አለ የሚመቻችሁ ለሁለቱም ለሶስቱም ነን ጀምረን እንቆያችኋል። ምክንያቱም 11 ሰዓት ምህላውን ብንጀምረው ጉባኤው ይቀራል ብዬ፣ ስለዚህ 10 ከ20 እንጀምራለን። በዛ ሰዓት የምትችሉ የማትችሉ በሰዓቱ ድረሱ። ከአንዷም አቡነ ዘበሰማያት ከአንዷም እግዚኦታ ድረሱ። ክብር አለ። ስለዚህ ራሳችንን በምህላ እናዘጋጅ። ይሄ ብቻ አይደለም። ዋናው ምህላ ደግሞ ያለ እዚያ ዣን ተከል ዋርካ አውደ ሰማዕታት ላይ፣ የሰማዕታት አደባባይ ላይ፣ እዛ ደግሞ በደንብ ይደረስ። እዚያ ሰለስቱ ምዕት ደግሞ በየቀኑ ስላለ ኪዳነ ምሕረት አብየ ጊዜ እዚያ በየቀኑ እናደርሳለን። ምህላችን እንቀጥላለን። ንስሐ እንግባ፣ እንዘጋጅ። ብንችል በየቀኑ የእግዚአብሔር ሰዎች ነው። አሁን በዚህ ወቅት ላይ ከመናፍቃን ጋር ክርክር ምናምን የምንገባበት ጊዜ አይደለም። ለሌላ ነገር የምንዘጋጅበት፣ በቃ ዝም ብለች ምንድናት ያች ምንድናት እያልን የምንጠይቅበት ዘመን አይደለም። በቃ ዜና ሰማዕታትን እናንብብ። ከዚህ በኋላ እዛኛው ጉባኤ ጀምረናል። በየቀኑ ስንክሳር ይነበባል። አብየ እግዚእ ኪዳነ ምሕረት በቃ ምህላ እናደርሳለን፣ ስንክሳር እናነባለን። ግብፃውያን እንደዛ ነው የሚያደርጉት፣ ስንክሳር ነው የሚያነቡት። ስንክሳር ምናልባትም 60-70% በላይ የሰማዕታት ዜና፣ እንዴት ጸንተው ክርስቶስን አምልከው ደማቸውን እንዳፈሰሱ የሚናገር። ደህና ዋላችሁ። ደማችሁ ማፍሰስ ትፈልጋላችሁ? አውቃለሁ። አዎ ብትሉም ለአፍ እንጂ ለልብ ከባድ እንደሆነ አውቃለሁ። ቀላል እንዳልሆነ አውቃለሁ። ነገር ግን ዜና ሰማዕታት ያጸናል። አይታወቅም እኮ። ቅድም በነገራችሁ ላይ የቅዱስ ያሬድ ገዳም አበምኔት ሰሞኑን እዚህ ናቸው ያሉትና ቅድም ለዚያ እህል ወደዚያ ለመላክ እየተዘጋጀ ነው እና እንደምታውቁት ገዳማት አሁን ማከማቸት አለባቸው። ገዳማት ላይ የሚከማቸው እህል ለገዳማውያን እንዳይመስላችሁ፣ ለማን እንደሆነ በኋላ ነው የምታውቁት። ለዚህ ነገር እንግዲህ ያው ያለንን ነገር ለማድረግ እግዚአብሔር በፈቀደ እየሞከርን ነውና ክፉን ዘመን አሳልፎ ከደጉ ዘመን ያድርሳችሁ ብለዋል። ቆይ ቆይ፣ ለእናንተ ያን ላደረጉት ሰዎች ለእናንተ የምናደርገው እሺ፣ ሶስት ምርጫ ነው ያለው። ሶስት ምርጫ። አንደኛው በጣም ክፉ የሆነ ምርጫ ነው። ያው ከአሕዛብ ጋር ተመሳስሎ አጥፊ መሆን፣ የዲያብሎስ ሰራዊት መሆን ነው። ሁለተኛው ሰማዕትነቱን መቀበል ነው። ሶስተኛው በእግዚአብሔር ጥበብ የመከራውን ዘመን አልፎ ከዚያ ከደጉ ዘመን መድረስ ነው። እንግዲህ ሀ መካድ፣ ለሰማዕትነት፣ ሐመሩ ሐ እግዚአብሔር በኪነ ጥበቡ ሰውሮ ከደጉ ዘመን መድረስ። መልስ የለም። ሁሉን አንፈልግም። የትኛው ይሻላል? እንዴት ዋላችሁ? በአንድ ድምፅ የትኛው ይሻላል? መቼም ሀሌታ ውሃ እንደማትሉ ተስፋ አድርጋለሁ። ያርቅላችሁ፣ ያርቅልን መድኃኒዓለም። ለላላችሁ ጥሩ። ግን እዛ ሁለት ወንድማማቾች አንዱን የድሃ ልጅ ይቀጠቅጡታል። ቅድም ምን አለን? ለድሆች ልጆች ፍረድ በጽድቅ የድሆችንም ልጆች አድናቸው ብሏል አይደል? የድሃ ልጅ እየተደበደበ ነው። ሁለቱ ጎረምሶች ወንድም የለውም ብሎ አይደል? አሳያችኋለሁ ብሎ እየሮጠ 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 ልክ ሲደርስ እንዲያው ጥርጥር የሚያክሉ ናቸው። ደንግጦ ቆመ። ለራሱ አንድ ጥያቄ ጠየቀ። የቅድሙ ልቤ ወዴት ሄደ? ቅድም ምን ነበረ? ወንድ። አሁንሳ ወንዳ ወንዳ ያው እንትን ሆነ። ምን ያለ አንዳንድ ሰው ይፎክራል ይፎክራል፣ ያዘምራል። እንዲህ ነኝ፣ ችግር የለውም ይምጣ፣ አንገቴን ነው የምሰጥ ምናምን ይላል። እዚህ አንድ ኩታራ ነበረ እዚች ጉባኤ። ይሄ አዳራሽ ሰንበት ትምህርት ቤት በእኔ ደም ላይ ነው የሚፈርስ። ዝም ብሎ አንዳንድ ኩታራ ተሰብስቦ እንዲያው ዮርዳኖስ እንደዚህ ሁሉ ደግሞ ደግሞ ያላቅማቸው ለሊቀ ሊቃውንቱ ጋር ደምሮ አዳራሽም ሊያፈርሱት ነው። እንግዲህ ያው ቻለው ይህን እያልኩ ያለ ዛሬ መቼም ጸጥቶ ይሆናል ብዬ ተስፋ አደርጋለሁ። አዳራሹን ሊያፈርሱት ነው፣ በእኛ ደም ላይ ነው የሚፈርሱት። ኧረ እባክህ ማለት የሚያፈርሰውም የለም አዳራሹ ማን ሊነካው? የንተ ኧረ ተው እኛ ተው ማሩ እና አሁን በእውነት እንደው መርፌ አመጥቶ እቺ አይን ላይ ልሰካልህ ጥሩ በደሜ ላይ መቼም ለንግግርማ ቀላል ናት። አዎ ሲናገሩት ቀላል ነው። ሌላላችሁ የቅድሙ ልቤ አይሁንባችሁ። ምክንያቱም አሁን እንደምትሏት ጊዜዋ ስትደርስ ቀላል አይደለች። ሐመሩ ላላችሁ ያድርግላችሁ። ለዚያ የምትበቃ ንስሐ ግን ታስፈልጋለች። በነፃ አትገኝ። ትዕቢተኛውን አዋርድ ማለት ለንስሐ እንዲበቃ። ዋናው ትልቁ ነገር ግን የድሆችን ልጆች አድናቸው እያለን አሁንም በየቤታችን ጸሎታችን የድሆችን ልጆች አድናቸው። እኛ የድሆች ልጆች ነን፣ ድሀ አደግ ነን። ድሀ አደግ ማለት ምን ማለት ነው? ጓለማውታ ምንድን ነው? ወላጅ የሌለው፣ የኔ ባይ የሌለው፣ ተቆርቋሪ የሌለው ትውልድ ነው። ኦርቶዶክስ ዛሬ ምን ሆነች? ተቆርቋሪ የሌላት። ትናንት 300 በላይ ነገስታትን ያፈራች ሀገርን ይዛ ይኖረች እሷ ዛሬ ተቆርቋሪ የሌላት ሆነች። ድሀ አደግ ሆኑ ልጆቿ፣ ወላጅ አልባ ሆኑ። አይ ጉድ ያሳዝናል። ለዛ ነው መድኃኔ ዓለምን ለድሆች ሕዝብ በእውነት ፍረድ፣ የድሆችንም ልጆች አድናቸው፣ ትዕቢተኛውንም አዋርደው እያልን እንለምነዋለን። እግዚአብሔር አምላካችን ከክፉ ሁሉ ይጠብቀን። ስለ ነገስታት ካነሳን ዘንድ ዛሬ ቅዱስ ይምርሃነ ክርስቶስ ነውና የትናንት ዘመን እንዲያው አንተ አሜሪካ ሄጄ ሳር በሆንኩ ምትል፣ ኧረ ድሮ ሳር እነዚህ ተፈጥሮ በሆነና እሱ ይሻል ነበር። የኢትዮጵያ ከብት ግጦ ቢሆን ጥሩ ነበር። ለምን መሰል? የኢትዮጵያ ከብት ሲታረድ ተዝካር ነው፣ ለፍትሐት ነው፣ ለቤተክርስቲያን አገልግሎት ነው የሚበላ። በቃ ሳሩን እዛ ገብተህ ስትበላ ለጽድቅ ስራ ነው የምትበላ። በሬ የሚበላው ቆዳ ይሆነዋል አይደል? ደህና ዋላችሁ? ቆዳውም ይተርፈዋል አይደል? ይተርፈውም ይተርፈዋል አይደል? ቆዳው ምንድን ነው የሚሆነው? ንገሩኝ። ከበሮ ትሆናለህ። በቃ ዘላለም ዓለምን ሀሌሉያ ሲባልብህ ትኖራለህ። ባትጸድቅበትም መቼም እንግዲህ ሳርነትን ከተመኘው ብዬ ምን አለ በአባቶቻችን ዘመን የነበረው ጸጋና ሀብት። ቅዱስ ይምርሃነ ክርስቶስ ማለት በኢትዮጵያ ምድር ከ1087 87 አይደለም 77 እስከ 1117 ዓመተ ምህረት ለ40 ዘመናት በኢትዮጵያ የነገሰ ንጉሥ ነው። ከዛጉዌ ሥርወ መንግስት 11 ነገስታት መካከል አራቱ ቅዱሳን ናቸው። የመጀመሪያው ቅዱስ ይምርሃነ ክርስቶስ፣ ሁለተኛው ቅዱስ ሐርቤ ገብረ ማርያም፣ ሶስተኛው ቅዱስ ላሊበላ፣ አራተኛው ቅዱስ ነአኩቶ ለአብ። ቅዱስ ይምርሃነ ክርስቶስ የስሙ ትርጓሜ ክርስቶስ ይምራን ነው። ክርስቶስ ይምራን የግርማ ስዩም ልጅ ነው። የአፄ ግርማ ስዩም ልጅ ነው። እንደተወለደ በልጅነቱ ንጉሱ ጠንጠውድም አሳደደው። ለምን ይመስላችኋል? ከኔ ቀጥሎ የሚነግስ ማን ነው አለ። ምልኪ ነጋሪ ታውቃላችሁ? ደህና ዋላችሁ? ምንድን ነው ያልኩኝ አሁን? ምልኪ አዎ፣ በዘመን አማርኛ ምንድን ነው የሚባለው? አዋቂ ነው የሚባል። አዋቂ ናችሁ? ደህና ዋላችሁ? አዋቂ ናችሁ? ምንድን ናችሁ? ደናቁርት። ራሱ ነው ያለው። እሱ ደንቆሮ ነን አለ። እኔ ለብዙ ቁጥር አደረኩለት። ምክንያቱም አባቶቻችን ምን ይላሉ?
ብፁዓን እለ ያነጁ ርእሶሙ በእንተ መንግሥተ ሰማያት፣ ራሳቸውን ድሃ የሚያደርጉ ወይም ብፁዓን ነዳያን በመንፈስ፣ በመንፈስ ድሆች የሆኑ ምንድን ናቸው? ብፁዓን ናቸው። እስቲ ፍርድ ልበሱ፣ ፍርድ ልበሱ። አንድ በእድሜ አነስ ያለ አንተ ጎረምሳ ተነስ፣ መሬት ላይ፣ አንቺ ወደኋላ። ፍርድ መልበስ ነው። ወደዚህ ምንም መታየት አያስፈልግም። ትንሽና ትልቅ ሳይ ለዚያ ነው። ፍርድ ጥሩ ነው። አዋቂ ጋር ሄዶ ሲጠይቅ ማን ነው ከኔ ቀጥሎ የሚነግስ አለው። ከአንተ ቀጥሎ የሚነግሰውማ የግርማ ስዩም ልጅ ነው አለው። እስቲ አምጡት አለ። አየው፣ መልኩ ደስ ያሰኛል። ደግሞ የሚገርማችሁ እስከ 9 ሰዓት ይጾማል። ክርስትና ተነስቶ ጠዋት ላይ ነው ጥባ አለችው። የለም እንቅልፉ ሁሉ ጊዜ ስንት ሰዓት ነው የሚነቃ? 9 ሰዓት። ለምን? ላለመጥባት፣ ለጦም። ታዲያ አንተ ዝም ብለህ ጫረኝ ወዲህ ትላለህ። ይጫራ ይጭራል እንዴ ጾም? ለምንድን ነው ማጦም ሲሉት ይሄ ዝም ብሎ ወደ እንደው ምን ይላል? እየራበኝ። እና የምትጾም ለምንድን ነው? እንዲደላ ነው ሆድ እንዲሞላ። ራበኝ ብሎ ነገር አይሰራም። የራበ እንዲርብህ እኮ ነው የምትጾመው። ረሃብ እንድታውቀው እኮ። ኋላ አየውና ምን ይሻላል ነው ልግደለው አላቸው። ኧረ እግዚአብሔር ይጠይቅሃል ብሏል። ግርማ አምልኮተ እግዚአብሔር አለ በቤተ መንግስቱ እና ምን ይሻላል? አይ እረኛ አድርገው ምን ትምህርት አታስተምረው፣ ዝም ብለህ ማይም አላዋቂ አድርገውና በቃ እዛ በኋላ እረኛ ሆኖ ይቀራል። እሺ ብሎ ተወው። ትንሽ ቆይተው ግን አይ ጃንሆይ በዚያም ብሎ በዚህ ልጅ መንገሱ አይቀርምና እንዲያውም ግደለው ችግር የለውም አለው። ሊገለው ሲል መልአኩ መጥቶ የእግዚአብሔር መልአክ እናቱን ስጭኝ ብሎ ይዞት ከኢትዮጵያ ወጣ። እየዞረ ብሉይ ሐዲስ ተማረ። ከኢትዮጵያ ግብፅ፣ ከግብፅ እስራኤል ወረደ። ከዚያ ሄዶ ሚስት አግባ አለው እግዚአብሔር። ክህነት ተቀብሎ በዲቁና ሲያገለግል ሚስት አግባና በቅስና አገልግለኝ፣ ጌታዬ እኔስ በድንግልና ላገለግል እወዳለሁ ብሎ አለው። ግድ የለም ሚስት አንተ እንደምታስበው አይደለም፣ ድንግልና ነው ጸጋችሁ፣ አግባት ችግር የለውም አለ። ቅድስት ሕዝባ የምትባል እስራኤላዊት አገባ። በቅስና ሲያገለግል ማዕጠንት ይወድ ነበር። ማዕጠንት ዲያቆናት አሳጥን ትልቅ ክብር አለው። ካህኑ ስብሐት ወክብር ለሥሉስ ቅዱስ ይደሉ ሲል እናንተ ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ ሲባል 24 ካህናተ ሰማይ 12ቱ ሲናገሩ 12ቱ ይቀበላሉ። ክብር ነው። ማሳጠን ትልቅ ክብር። ማዕጠንት ሲያሳጥን ለዓመታት ኖረ እዚያ እስከ 1070ዎቹ አካባቢ እዚያው ቆይቷል። ታዲያ አንድ ቀን በነገራችሁ ላይ ወንጌል ያስተምራል። ይህ ሁሉ ሲሆን ስራ አይፈታም፣ ይሰብካል እየዞረ በግብፅ ምድር። ከኢየሩሳሌም ግብፅ ተመልሶ እያስተማረ ኪዳን ሊያደርስ ገባና ኪዳን የመንፈቀ ሌሊቱን ጨርሶ የነግህ ላይ ገባ። የነግህ ኪዳን ሲጀምር ጸጋ ዘእግዚአብሔር የሀሉ ምስሌክሙ ወይም ምስለ ኩልክሙ ይላል፣ ምስለ መንፈስከ ንሰብሖ ለአምላክነ ርቱዕ ይደሉ አጽንዑ ህሊና ልብክሙ ብሎ ሲል በነሃበ እግዚአብሔር የሚለው ከተጮኸ በኋላ እግዚአብሔር አብ ወሃቤ ብርሃን የሚል የካህን ጸሎት አለ። ብርሃንን የምትገልጥ እግዚአብሔር ሆይ ብሎ ጮክ ብሎ ቢናገር ድምፁ ወደ ሰባተኛው ሰማይ ወጣለት። ያን ጊዜ ከሰማይ እግዚአብሔር አቤት ልጄ ብሎ እግዚአብሔር ተናገረ፣ መለሰለት ድምፁ። ጌታዬ ምነው በሰው ሀገር ረሳኸኝ አለ። እናት ልጇን ትረሳለች? በእርግጥ አንዳንዴ ትረሳለች አይደል? ደህና ዋላችሁ። ግቢ ጉባኤ ያላችሁ በተለይ GC አካባቢ መጣችሁ ወልደው ጥለውላችሁ የሚሄዱ አሉ አይደል? በዛ በዙሪያው በምናምን ጥለው ይሄዳሉ። እዚህ አንድ ህፃናት ማሳደጊያ ነበር እኮ አይደል? ለጉብኝት ብዙ ህፃን ቤቱ ሞልቶታል እንዳለ በቃ የ3 ወር፣ የ6 ወር፣ የ9 ወር፣ የ1 ዓመት ነው። ይሄ ሁሉ ህፃን ምንድን ነው ተጥሎ የተገኘ ማን የጣለው? እናት። አይግሩ በተለይ ሴቱና ወልዳ ግፍ ከሰራች የእሷ ግፍ ለሀገር ይተርፋል፣ ለሀገር ይተርፋል። በጣም ከባድ። እናት ትረሳለች የወለደችው አንዳንዴ ትረሳ ይሆናል። እኔ ግን አልረሳም። በል ተመለስ፣ አንተን የሚፈልግ ሞቷልና ሂድና ንገስ አለው። ጌታ እኔ ምን ንግስና ምን ሊያደርግልኝ? ሂድ ፈቃዴ ነው አለ። ቅዱስ ሩፋኤል እየመራው መጣ። ብዙ ታሪክ አለው።
ብዙ ታምራት ሰርቷል። ቅዱስ ይምርሃነ ክርስቶስ ደሙ ሲነጥብ ወይን ሲበቅል፣ ቅዱስ ይምርሃነ ክርስቶስ ከሚያስገርሙኝ ታሪኮች መካከል አንደኛው መስከረም 13 ጀምሮ ሰኔ 21 የጨረሰው ወግረሲን ታውቁታላችሁ? የቅዱስ ይምርሃነ ክርስቶስ መቅደስ ከቅዱስ ላሊበላ 20 ኪሎ ሜትር ወግረሲን ግሩም እኮ። እናቶቻችን ምንድን ነው የሚሉ ሲዘምሩ? ላይ አረንጓዴ ውስጡ ባህር የሚሉት ውስጡ ውሃ ነው፣ ውሃ ላይ ነው። አፈር ነስነስ አድርጎ እዛ ላይ ይሰራል። ድንቅ ነው። በወርቅ በዕንቁ ነው የተሰራ። ስንት ድንቅ ተአምራት የተደረገበት። እኔ ሁለት ወይ ሶስት ማስታወሻ ብቻ ልስጣችሁ። አንደኛ ገድለ ቅዱስ ይምርሃነ ክርስቶስ ስታነቡ አንድ የሚያስገርመኝ ታሪክ አለ። ከዚህ በፊትም ነግሬያችኋል። እመቤታችን ድንግል ማርያም ተሰዳ መጨረሻ ያረፈችበት ደብረ ምንድን ነው የሚባለው? ቁስቋም አይደለም? ደብረ ቁስቋም ድሮ ጥንት ውሾች ነበሩ። እነዚህ ውሾች እመቤታችን ስትመጣ አፍ አውጥተው ያመሰግኗት ናቸው እና ጌታ ዳግመኛ እስኪመጣ ድረስ አይጠፉም ውሾቹ። አሁን ተሰውረዋል። ውሾቹ በፊት ሳይሰወሩ ኢትዮጵያውያን ሲመጡ ሰግደው በር ይለቃሉ። ማንም ቢመጣ አሳልፈው ያስገቡት። ደብረ ቁስቋም ውስጥ እመቤታችን ያረፈችበት ቦታ ላይ ድሮ በአባቶቻችን ዘመን ከኢትዮጵያውያን ውጭ ማንም አይገባበትም። ልብ በሉ፣ ኢትዮጵያ ውስጥ አይደለም። የት ነው? ግብፅ ውስጥ ነው። ይሄ በገድለ ቅዱስ ይምርሃነ ክርስቶስ ተራኪ ቅዱስ ይምርሃነ ክርስቶስ እንዳይመስላችሁ። ከግብፅ የመጡ አባ አትናቴዎስ የሚባሉ ጳጳስ ናቸው ለቅዱስ ይምርሃነ ክርስቶስ የሚተርኩለት። እናንተ እኮ የታደላችሁ ናችሁ። ታስታውሳላችሁ የዘመነ ትንሣኤ የተረክነው ታሪክ ኢትዮጵያዊ ወደ ኢትዮጵያውያን ትንሣኤ ሊያከብሩ ሲሰበሰቡ ሊቀ ጳጳሱን ጠርተው ኢትዮጵያውያንን አንፈልጋቸው፣ እኛ ከሌለን የብርሃንን ትንሣኤ፣ የትንሣኤ ብርሃን እኮ ኢትዮጵያውያን ከሌሉ በታሪክ ወርዶ አያውቅም። ለእኛ እንዳይመስላችሁ፣ ለእውነተኞቹ አባቶቻችን። ኢትዮጵያውያንን ስደድልን ብሎ ጳጳሱን ኧረ ተው እባካችሁ፣ የትንሣኤ ብርሃን ችግር የለውም ለእኛ ይወርድልናል ብሎ ተው አይሆንም፣ ካልሆነ እንጣላችኋለን ብሎ አሏቸው። እሺ ብሎ ኢትዮጵያውያንን በምክንያት ሩቅ አገር ሰደዳቸው። የትንሣኤ ቀን ጎልጎታ ላይ እንዳይገኙ። ኋላ ልክ ትንሣኤ ሊከበር ክርስቲያኖች ሲሰበሰቡ አረማዊ ንጉሥ ሰራዊትን ይዞ ከች አገታቸው፣ ከበባቸው። ምን ልታደርጉ ነው እዚህ የተሰበሰባችሁ? የክርስቶስን የትንሣኤ ብርሃን ፈልገን። ምን ብርሃን? ከየት ነው ብርሃኑ የሚመጣው? ከሰማይ። በሉ ሁለት ምርጫ አለ። አንደኛው ብርሃኑ ሲወርድ አሳዩ። ሁለተኛው ካዱ፣ ክርስቶስን ካዱ፣ ክርስትናቸውን ካዱ። ሶስተኛው አማራጭ በሰይፍ ትመታላችሁ። ጭንቆን ገብተው ቢጸልዩ ወዴት እንኳን ብርሃን ሊመጣ ወዴት? ሊቀ ጳጳሳት አይ እየነገርኳችሁ በራሳችሁ ጊዜ ተሰብስበው አለቀሱ። አድነን አባታችን ድረስልን አሉ። እኔ ምን ላድርግ? ኢትዮጵያውያን እንፈልግልኝ ያሉበት ቦታ የስንት ቀን መንገድ ልካችኋለሁ እና ምን ይሻላል? ምክሬን ትሰሙኛላችሁ? አዎ በሉ። እዚህ አካባቢ አለ አይደል? ይሄ ዴር ሱልጣን የሚባለው የኛ ርስት አለ አይደል? ኢትዮጵያ አንድ ኢትዮጵያዊ መቃብር ፈልጉና አጽሙን ተሸክማችሁ እግዚኦ እያላችሁ ዙሩ ጎልጎታ። እሺ ብለው አጽሙን ተሸክመው ቢዞሩ ብርሃን ወረደ። እነሱም ተረፉ፣ የትንሣኤውን በረከት ተገኘ። እንዲህ ነበሩ አባቶቻችን። ዛሬ እንጃ ያሳስባል በእውነት። ይሄ ገድለ ቅዱስ ይምርሃነ ክርስቶስ ላይ ሳነበው ይገርማል። ሁለተኛው የሚገርመኝ ነገር መጽሐፍ ይላል መስዋዕተ ዘበእንተ ኃጢአት ኢሠመርኩ፣ ስለ ኃጢአት የሚቀርብ መስዋዕትን አልፈልግም። ሥጋከ አንጽሕ ሊተ፣ ስጋህን አንጽተህ አዘጋጅልኝ ይላል። ምስጢሩ ለምስጢረ ሥጋዌ የተነገረ ቢሆንም እንኳ ጥሬ ዘሩን እስኪ እንጠቀምበት። አባታችን አዳም ከእግዚአብሔር ጋር ለመታረቅ ብሎ ዕጣን አጠነ። ዕጣኑን እግዚአብሔር ስላልፈለገው ወደ ላይ ወጥቶ ተመለሰና በእንስሳቱ በአፍ በአፍንጫቸው ገባ። እንስሳት እስከዚያ ጊዜ ድረስ ይናገሩ ነበር። ከዛ በኋላ የእንስሳት ልሳን ተዘጋ። ሰውና እንስሳት መግባባት ያቆሙ በዛ ምክንያት። ይሄ እዛ ገድል ላይ ይገኝ። ይሄ ብቻ አይደለም። ቅዱስ ይምርሃነ ክርስቶስ ሰዎች መጥተው አንተ ንጉሥ ሆነህ አንዲት ሴት ብቻ ምን ልታደርግልህ? ኧረ ጨመር ጨመር አድርገህ አግባ አሉት። መቼም ሰው ገንዘብ ሲያገኝ ተጨማሪ ያምረዋል አይደል? በሉ ተዉት ብሎ አስወጣቸው። ሳይቆጣቸው ቀረ። ሌሊት ላይ አይ እንዲያው አሳዝኛቸውን እያለ ሲያስብ ጠዋት ቅዳሴ ቢገባ ከሰማይ የሚወርድለት ቁርባን ቀረ። ጌታ ሆይ አለቀሰ። ምን አደረግኩ አለ።
አሰብከው እኮ ሌሊት ተኝተህ። አባቶቻችን ምን ይላሉ? ካረከው ይቆጠር። አልቅሶ አልቅሶ መጨረሻ ላይ እዚህ ወግረ ሲል መጥቶ ወርዶለታል። ሲቀድስ ይምርሃነ ክርስቶስ ብቻውን ነው የሚቀድስ። አምስት ልኡካን ናቸው የሚቀድሱ፣ መላእክት ናቸው ትርፍ የሚሆኑለት። በተለይ ቅዱስ ሩፋኤል በግራ በቀኝ ይራደዋል። እና ከሰማይ ቁርባን ይዞለት ሲወርድ አንድ ባህታዊ 40 ዘመን ሁሉ ባሕር ውስጥ ሰጥሞ ይጸልያል። ስንት ስንት? ኧረ አይሰማም። 40 ዘመን ብቅ ቢል መልአኩ ከሰማይ ቁርባን ይዞ፣ አይ ጌታዬ ዛሬ ክብሬን አመጣሁ በላምጣ ብሎ ሲወጣ፣ ወይ እኔ ለመነኩሴ አልተባልኩም ለንጉሥ ነው የምሰጠው ብሎ ትቶት ሄደ። በጣም ተናደደ አባት። ስማኝ እንጂ ቅዱስ ሩፋኤል፣ ይሄ እግዚአብሔር ፍርድ አያውቅም ማለት ነው። ሳምንት እዛኛው ጉባኤ ላይ ነው እዚህ ነው ያለው የአምር ፍትሐ እግዚአብሔር ላይ ላይ ብሎ አለቃ ገብረሐና እንዳሉት ማለት ነው። ይሄ እግዚአብሔር ፍርድ አላወቀም ማለት ነው። እንዴት እኔ 40 ዘመን ተደፍቼ እያገለገልኩት ከሚስቱ ጋር ለሚያድር ንጉሠ ሰማይ ቁርባን። አንዲት ነገር አለች። ሁሉ ጊዜ በየዓመቱ ምናታል አይተሃል? ምን ይላል? ሚስቱ ጋር ይተኛ አይተሃል? ዘንድሮ ከምናወራው ወሬ 99% ግምት አይደለም። ጳጳሱ እንዲህ ብሎ፣ ፓትርያርኩ እንደዚህ ብሎ፣ ይሄኛው እንትን ብሎ፣ እንትና እንደዚህ ብሎ ወሬ አይተሃል አለው። ደነገጠ። በል ያንተ ክብርህ የቅዱስ ይምርሃነ ክርስቶስን ገድል መናገር ነው። እየሄድክ ለዓለም ተናገር አለው። ከሶሪያ፣ ከግብፅ፣ ከሮም፣ ከህንድ ለብዙ ሰዎች ተናገረ። ከ50,000 ሰዎች በላይ ጎርፈው ኢትዮጵያ ገቡ። ቅዱስ ይምርሃነ ክርስቶስ ቀድሶ ወጥቶ ሲያይ ተራራ ነሽ ሜዳ ነሽ ሰው ሞልቷል። ፈረንጅ ምንድን ናችሁ እናንተ? ዝም ሰምተን ንጉሥ ካህን ጻድቅ አለ ተብሎ መጣ። ኧረ እኔ ኃጢአተኛ ነኝ እና ምን ትፈልጋላችሁ? በንጽህና አድረናልና አቁርበን አሉት። ከ50,000 ሰው በላይ እንዴት አድርጎ ያቁርብ? ጠዋት ማቁረብ የጀመረ ፀሐይ አቆለቆለች። አምላከ ኢያሱ ኧረ ፀሐይን ያዝልኝ አለ። ፀሐይን አቁሞ ሁሉን አቁርቧቸዋል። ከእነዚህ መካከል አብዛኞቹ በረሃ ሲገቡ ከ5,000 በላይ የሚሆኑት እዛው ቀሩ። በኋላ መከራ መጣና ሁሉም እንደ በግ ታረዱ። እዛ ሄዳችሁ አላያችሁ? ይምርሃነ ክርስቶስ ወደ ውስጥ ስትገቡ አጽሞች አሉ ያልፈረሱ ለመጥራ ይባላሉ። መጥራመሪያቸው ለተጠቡ በመጥባሕት ከመ አባግዕ የሚላቸው እነሱ ናቸው። እና ቅዱስ አባታችን ይምርሃነ ክርስቶስ አቤቱ ፍርድህን ልበስ ፍርድህን ስጥ ተብሎ እንደ ቅዱስ ሰሎሞን የተጸለየለት ቅዱስ አባት ነው። ዛሬ ዓመታዊ ዕረፍት በዓሉ ነው። በረከቱ ይደርብን ይደርብን። ዛሬ ሌላ አባታችን ቅዱስ ዮሐንስ ዘጸይለም ዓመታዊ በዓል። ዮሐንስ ዘጸይለም ከሁሉ በላይ ትልቁ ነገሩ የሚያስገርመው አንድ ሀገር ሲገባ ሰዎች ዛፍ ያመልካሉ። ተው ብሎ ቢያስተምራቸው ኧረ ወዴት እኛ ዛፋችን ነው የምናመልክ እንደሰማ ነው በዛ ማዶ እንዳሉ ያው ቅቤ እንደሚቀባው ማለት ነው ዛፉ። ታዲያ ምን ይሏቸዋል? የምስጋና ቀን ነው። ምስጋናው ለማን ነው? ደህና ዋላችሁ። ምስጋናው ለማን ነው? እግዚአብሔር። ዛፉን ቅቤ ይቀባል። ለዋቄፈና ዋቄፈታ ነው ዋቄፈና ይባላል። ለምን መሰላችሁ? እኛ አንድ እውነት እንንገራችሁ። ስህተቱን ስህተት ማለት ዛፍ ነው ችግሩ። አንድ ዛፍ አለ። እስኪ የሚያመልኩትን አሳዩኝ ብሎ ቢያይ የሚያመልኩት 10,000 ዛፍ ነው። በአጠቃላይ ምን ያደርገው? አንድ ቢሆን ምን ይሆናል? ይቆረጣል። አይ መድኃኔዓለም ያውቃል ብሎ መጥረቢያውን ተሸክሞ ገባ። አባ ዮሐንስ ዘጸይለም ሀገረ ጸይለም ላይ 10,000 ዛፍ መቁረጥ ይቻላል? ከባድ ነው። መጥረቢያውን አንስቶ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እገዝመክሙ፣ በአብ በወልድ በመንፈስ ቅዱስ ስም ሁላችሁ ትቆረጡ ዘንድ አዝዣለሁ ብሎ አንዱ ቢመታው 10,000 ሁለት ህዝቡ ከቦ ያል። ያንተ አምላክም እውነትም ድንቅ ነው። በዚህ ምክንያት አመኑ። አጥምቋቸው ደም ብዙ ሐዋርያዊ ስራ የሰራባት ነው። በረከቱ ይደርብን። አቡነ ሐራ ድንግል ዛሬ ልደታቸው ጻድቁ አባታችን አባ ተስፋ ማርያም ያው እንግዲህ ዓመታዊ በዓሉ ሲደርስ ሂደው አረፉ። እንድታድኝን አደራ ከሲኦል ገደል አታስታውሱ? መንግስቱ ዘለዓለም ወመኩናኑ ለትውልደ ትውልድ ዝማሪያቸው ትዝ አይላችሁም? አዎ። ማርያም እመ ብርሃን ማርያም እመ አምላክ ልጅ እያለሁ ጀምሬ የማስታውሳት እንድታድኝን አደራ አደራ እንድታድኝን አታስታውሱ? በነገራችሁ ላይ እመቤታችን የሚወዷት ልባችሁ ዛሬ ስለናገሩ በሕይወቴ አንድ ቀን ብቻ አበሳጭተውኝ ያውቃሉ? ሰምታችኋል? ምን ያውቃሉ? አበሳጭተውኛል። እዚሁ ቦታ ክፉ ሰርተው እንዳይመስላችሁ ገዳሙን እያስተባበሩ መዛ አደባባይ ኢየሱስ ስለ ገዳሙ ስለምነጋገር ሁላችሁም እንዳትቀሩ በድንግል ማርያም ይዣቸዋለሁ። እኔ የዛን ቀን ደግሞ ሌላ የምሄድበት አለኝ አገልግሎት፣ ግን በምናሉ በድንግል ማርያም ምን ነካቸው? ሰው በጣም በሽቆኝ የዕለት ዕለት እዚያው በር ላይ ሄድኩኝና ተሳልሜ ይኸው እመቤቴ መጥቻለሁ፣ ለእሳቸው ይብላኝ እንጂ ወደ አገልግሎት ሄጃለሁ። ክፉ እኮ አልሰሩም፣ ግን ማማል ከባድ ነው። ከፍቅራቸው የተነሳ እኒያን የመሰሉ ደግ ሰው ማጣት ከባድ ነው። እግዚአብሔር አምላክ በዕረፍተ ገነት ያሳርፍልን፣ በረከታቸውም ይደርብን። ደግ ሰው ነበሩ። ሲበዛ ሰውን መቼም ካረፈ በኋላ ደግነቱን መናገር ክርስቲያናዊ ነው። አቡነ ሐራን የተቀበሩት እዚያው እዚህም ጸሎተ ጣት መታሰቢያ ተደርጓል። እኛ ከዚህ በኋላ አቡነ ኤልሳ፣ አባ ኃይለ ማርያም፣ አባ ገብረ ማርያም እንላለን አይደል? አባ ገብረ ማርያም የትክል ድንጋዩ፣ አባ ኃይለ ማርያም፣ አባ ኃይለ የመንበረ መንግስቱ ባለፈው ያረፉት ሽማግሌ፣ አቡነ ኤልሳ የምታውቋቸው፣ አሁን ደግሞ አባ ተስፋ ማርያምን እንጨምራለን። ስማቸውን እናነሳ ልንጠቅማቸው አይደለም ልንጠቀምባቸው። አቡነ ሐራ ግን ዛሬ ልደታቸው ነው። ዘመኑ በ1535 ዓመተ ምህረት አቡነ ሐራ ድንግል የተወለዱ በ1535 አፄ ገላውዲዮስ በነገሰ በ2 ዓመቱ ነው የተወለዱት። ሌላ ዛሬ እና አባ ስምዖን ጻድቃንን ለመጥራ ለቅድስት ሕዝባ ሌሎችም ዓመታዊ በዓላቸው ተከብሮላቸዋል። ወደኋላ ተመልሰን ስማቸውን አዘክረን እንጨርስ። በ19 ከተገናኘን ዘንዳ በ12 ተገናኝተን ነበረ። በ13 ቅዱስ ዮሐንስ አፈወርቅ የተአምራት በዓሉ እመቤታችን እሰግድ ለኪን የደረሰበትን መታሰቢያ እናደርጋለን። እመቤታችን አመስግኖ ምስጢረ ድንግልናዋን ገልጦ ድንቅ ጸጋ ክብር አግኝቶ አፈወርቅ የተባለበት መታሰቢያ እንደሆነ እናስባለን። የዚያን ቀን አባ ዘካርያስ መንኖ በረሃ ቢገባ ይህንን መልክ ይዘህ አሁን አንተ መነኩሴ ልትወጣ ነው። መልክ ይሁን ከእግዚአብሔር ልታጠይ አሲድ ያለበት ባህር ውስጥ ገብቶ 40 ቀን ቢጸልይ የላይኛው ቆዳው ተገልብጦ ወደ ውስጥ 40 ዓመት አያውቁትም ማን እንደሆነ። መጨረሻ ላይ አባቱ አወቀው። አርቃዲዎስ ይባላል አባቱ። አበምኔቱ ምን አለው? ልጄ ቀድሞ እንደ ሰው ኋላ እንደ መልአክ መጣ። አባቱ ልጄ እኔ እድሜ ልኬን ተጋድዬ የአንተን ጥቂት ስርዓት እንኳን ያዝኩም ብሎ እስኪያመሰግነው ደርሷል። አባ ዘካርያስ ገዳማዊ ግብፃዊ ነው። በረከታቸው ይደረብን። በ14 አቡነ አረጋዊ ዘሚካኤል ደብረ ዳሞ፣ ቅዱስ ገብረ ክርስቶስ መራዊ፣ የእግዚአብሔር ሰው ቅዱስ ሙሴ፣ ቅዱስ ፊልጶስ ሐዋርያ ጃንደረባውን ያጠመቀው፣ እናታችን ቅድስት ዕድና፣ አባ ማትያስ፣ ሌሎችም ቅዱሳን ቤተክርስቲያን የዚያን ቀን ዓመታዊ በዓላቸውን አክብራለች። የዛኛው ጉባኤ ስለተማማርንበት እዘለዋለሁ ሰዓትም ስለሌለ። በ15 ቅዱሳን ሐዋርያት ዓመታዊ መታሰቢያቸው፣ በ12 ቅዱሳን ሐዋርያት ዓለምን በዕጣ ተካፍለው መስራት ያለባቸውን ተነጋግረው የወሰኑበት ቀን እንደሆነ በትውፊት ይታመናል። ጥቅምት 15 ቀን ንጹሐን ቅዱሳን ሐዋርያትን እናከብራለን። ስንጠራቸው ማን እንላለን? እስቲ አብራችሁ ጥሩ። ቅዱሳን በሉ።
ቅዱሳን።
አበዊነ፣
አበዊነ፣
መምህራኒነ፣ ሊቃውንቲነ፣ አጋእዝቲነ።
መምህራኒነ፣ ሊቃውንቲነ፣ አጋእዝቲነ።
እንደዚህ ነው የምንላቸው። ምን ማለት ነው? አባቶቻችን፣ መምህሮቻችን፣ ሊቆቻችን፣ ጌቶቻችን እንላቸዋለን። የዓለም መሰረት ናቸው። መድኃኔ ዓለም መሰረት ያደረጋቸው ቅዱስ ጴጥሮስን ብትል አንተ ለቤተ ክርስቲያን መሰረት ነህ፣ አለት ነህ ብሎት የለ። ቅዱስ ቢላሞን የዚያን ቀን ዓመታዊ በዓሉ ነበር። አቡነ ጴጥሮስ እናከብራለን። የአቡነ ሀብተ ማርያም ወዳጅ ከ15 ነው ከ1480ዎቹ እስከ 15 16 ድረስ ለ29 ዓመታት የደብረ ሊባኖስ እጨጌ ነበሩ። እና እንዲያውም አንድ ጊዜ እጨጌ ዕንባቆም ገና እስላም ሆኖ ከየመን መጥቶ ኢትዮጵያ እንደገባ ደብረ ሊባኖስ ላይ አገኙትና እሱ ገና ከውጭ ከነዳያን ጋር ቁጭ ፈረንጅ ነው እንግዲህ አረብ ስለሆነ፣ ግን መልኩ በመከራ በችግር ጠቁሯል። እውነትን ፍለጋ ክርስትናን ፍለጋ ከየመን ድረስ የንጉሥ ልጅ ነው። ኋላ አቡነ ሀብተ ማርያም ገብተው አንተ ወንድም የጴጥሮስ ይላቸዋል። አቡነ ጴጥሮስን አቤት፣ ኧረ እባክህን እንግዳ ከሩቅ የመጣ አስገባው ይሉታል። ወዴት ነው? እዚያ ነዳያን መካከል አለ። ሰው እንላክ ብሎ ደቀ መዝሙራቸውን ቢልኩ አጦት መጣ። ምን ብለውታል? ፈረንጅ ነው ብሎታል። ያኔ ፈረንጅ የሚል ቃል የለም፣ ያው ነጭ ነው ብሎታል። ኧረ አባቶች ሁሉም ሀበሻ ነው ያለ። አይ አንተ መከራ ብለዋል። ይዞት መጣ። መጥቶ ሰገደ፣ ባረኩት። ምን ምን ተምርሃል አሉት። መልክአ ማርያም ተምሬያለሁ። እምነቱ ምንድን ነው? እስላም። ያን ጊዜ የኋላው ጻድቅ ታላቅ ሊቅ የቤተክርስቲያን ኮከብ ጭጌ ዕንባቆም ማለት ነው። ምን ተምሬያለሁ አለ? መልክአ ማርያም። እስቲ በልልን ትንሽ አለ። መልክአ ማርያም መድገም ሲጀምር ሁለት ክንፎችሽ እንደ መጋረጃ ይሁኑልን የሚል፣ በነገራችን አሁን ያለው መልክአ ማርያም አይደለም። ያ የአፄ በእደ ማርያም ሌላ መልክአ ማርያም ነው እሱ የተማረው። ሁለቱ ክንፎችሽ፣ ሁለት ክንፎችሽ እንደ ረድኤት እንደ መጋረጃ ይሁኑ ብሎ ሲናገር እመቤታችን መጣች፣ በአጽፏ የሚገርመው ማርያም አቡነ ሀብተ ማርያም ፍግም ብሎ በግንባር አቡነ ጴጥሮስ ደነገጡ። ወንድሜ ምን ሆነሃል? መጣች እኮ እመቤታችን፣ ጋረደች እኮ ጋርጂኝ ሲላት እሳቸውን ተጎነበሱ፣ ሰገዱ። እመቤታችን ሁሉንም ባርካቸው አድርጋለች። ታላቅ ሊቅና ጻድቅ ናቸው አቡነ ጴጥሮስ፣ በረከታቸው ይደርብን። በ16 እነ አባ ማርቆስ እና አባ ያዕቆብ ሳምንት ነግሬያቸዋለሁ። አባ ማርቆስ የዳዊትን መዝሙር እየዘመሩ ሲሄዱ ተራራ ተነቅሎ ይከተላቸው የነበሩ አባት ናቸው። እነ አባ ጳውሊ ሳልሳዊ፣ እነ አባ አቃቱ ያቃቱ ወይም አጋቱ ሊቀ ጳጳሳት የእስክንድርያ 49ኛ ፓትርያርክ የነበሩ ናቸው። ዓመታዊ በዓላቸው ነበር። በ17 ሊቀ ዲያቆናት ቀዳሜ ሰማዕት። መቼ ሳትሰሙ ዲያቆናት ሻማ አበራችሁ? ደህና ዋላችሁ? ሻማ አበራችሁ? እሱ ሙያ ሆኖ ከረሳችሁት እንግዲህ ያሳዝናል። ዲቁና የተሾመበት ነው። የሐዋርያት ሥራ ምዕራፍ 6ን አንብቡ። ቅዱስ ፊልያስ እዛኛው ጉባኤ እንማራለን። አራት የቅዱስ ፊልያስ ቁም ነገሮችን እንማራለን። አሁን ሰዓት ሄዷል። እነ ቅዱስ ጎርጎርዮስ፣ እነ ቅድስት ሐና፣ እነ ቅዱስ ዲዮስቆሮስ ሰማዕታት ሄራን፣ የደብረ ዳሞ መነኮሳት ካቶሊኮች የፈጇቸው ጥቅምት 17 ቀን። ጥቅምት 18 ታላቁ ሊቅ ቅዱስ ቴዎፍሎስ፣ ሰማዕቱ ቅዱስ ሮማኖስ። ዛሬ በ19 ያሉትን ተነጋግረናል። ነገ በ20 ደገኛው ጻድቅ አባ ዮሐንስ ሐጺር፣ አጭሩ ቅዱስ ዮሐንስ፣ ሐጺር አባ ዮሐንስ የትሕትናው ጌታ፣ አባ ባይሞይ ቅዱስ ኤልሳዕ ነቢይ። በ21 የእመቤታችን በዓል ነው። የቅዱስ ማትያስ ሐዋርያ ዓመታዊ በዓል ነው። የዚያኑ ቀን አባ ዮሐንስ ዘኢየሩሳሌም ኢትዮጵያ መጥተው ያረፉት አባት ዓመታዊ በዓላቸው ነው። ቅዱስ አልዓዛር። በ22 ወንጌላዊ ቅዱስ ሉቃስና ደቀ መዝሙሩ ቅዱስ ሲላስ ዓመታዊ በዓላቸው ነው። በ23 አባ ዮሴፍ ሊቀ ጳጳሳት ዓመታዊ በዓላቸውን የቅዱስ ዳዊት ዝክር መታሰቢያ አጋጣሚ ላይ እናደርጋለን። በ24 መነኮስ ታላቁ አባ ቅዱስ አብላሪዮስ። በ25 ደገኛው አባት እንደው በ25 ልብ እላለሁ ለሚያምን አምላከ አቡነ አቢብ ማረኝ እያልን ሶስት ጊዜ ወገባችን ታጥቀን መድኃኔዓለምን እንለምነው። የኃጢአት ስርየት ይሰጣል በአቡነ አቢብ ስም። ምግብ ስንበላ ስለ አቡነ አቢብ አይደለም የምንለው? እሳቸው በ25 ነው ዕረፍታቸው። ሰማዕት ነው፣ ጻድቅ ነው። ሰላም ለአቢብ ዘአስተጋብአ አሐተኔ ምግባረ ጻድቃን ዘገዳም ወምግባረ ሰማዕት በኩርጓኔ የሚላቸው እሳቸው ናቸው። እስከ ይቤሎ አምላክ ቃለ አኰቴተ ማሕዘኔ ረሰይከኑ ለባሕቲትከ ኩነኔ ዘመጠነ ዘተአጻሙ ነፍስከ በቅኔ ተብሎ በጌታ አንደበት የተመሰገኑ አቡነ አቢብ፣ አባ እብሎይ፣ ቅዱስ ዮልዮስ ዓመታዊ በዓላቸው። የምንገናኘው የዛሬ ሳምንት ረቡዕ በቅዱስ ጢሞና ሐዋርያና በቅዱስ ያዕቆብ ኤጲስቆጶስ ዘኢየሩሳሌም በአረጋዊ ልጅ